እንደምን አመሻችሁ ተመልካቾቻችን፣ ከእለቱ የቢዝነስና ምጣኔ ሀብት ዘገባዎች ጋር እኔ ፍራውል ኃይሉ ነኝ። ተመልካቾቻችን፣ የዕለቱን የምንዛሬ ዋጋ፣ የወርቅ ዋጋ እንዲሁም የነዳጅ ዋጋ ተከታትለን እንመለስ። በሐረሪ ክልል በተጠናቀቀው በጀት ዓመት ለታላቁ የህዳሴ ግድብ ግንባታ ከ10 ሚሊዮን ብር በላይ መሰብሰቡ ተነገረ። በሐረሪ ክልል በተጠናቀቀው በጀት ዓመት ማለትም በ2017 ዓ.ም ለታላቁ የህዳሴ ግድብ 10 ሚሊዮን ብር መሰብሰቡን በክልሉ የታላቁ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት አስታውቋል። በተያዘው በጀት ዓመትም በክልሉ ለግድቡ ግንባታ 20 ሚሊዮን ብር ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ገልጿል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤትና በክልሉ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት ኃላፊ ሄኖክ ሙሉነህ እንደገለጹት የታላቁ የህዳሴ ግድብ የኢትዮጵያን የብልጽግና ጉዞ ለማረጋገጥ ፋይዳው የጎላ መሆኑን አንስተዋል። ግድቡ ብሔራዊ ኩራትና የኢትዮጵያን የማንሰራራት ዘመን ትልቅ ምልክት መሆኑን፣ ኢትዮጵያን በዓለም አደባባይ ገጽታዋን እየገነባ የሚገኝ ፕሮጀክት መሆኑንም ጠቅሰዋል። ይህንንም ስኬታማ ለማድረግ በክልሉ ለግድቡ የሚከናወኑ የድጋፍ ስራዎች ተጠናክረው እንደሚቀጥሉም አንስተዋል። በክልሉ ለግድቡ ግንባታ ድጋፍ የሚውል በ2018 በጀት ዓመት ከተያዘው እቅድ ስኬታማ እንዲሆን ከክልል ጀምሮ በሁሉም ወረዳዎች የውይይትና የህዝብ ንቅናቄ መድረክ የመፍጠር ስራዎች እንደሚከናወኑም ተገልጿል። መረጃው የታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ነው። በ2018 በጀት ዓመት 1.28 ትሪሊዮን ብር ለመሰብሰብ ማቀዱን የገቢዎች ሚኒስቴር አስታወቀ። ያለፉት ዓመታት የገቢዎች አፈጻጸም የሚያሳዩት እቅድን በሚፈለገው መጠን የማውጣት የተቋም ባህል እየተገነባ መሆኑን የገቢዎች ሚኒስተር አይናለም ንጉሴ ገለጹ። ሚኒስተሯ ይህን የተናገሩት የሚኒስቴር መስሪያ ቤቱ ሰራተኞች የምስጋና መርሃ ግብር በተካሄደበት ወቅት ነው። የ2018 በጀት ዓመት እቅድ አፈጻጸም ለየት የሚያደርገው ሀገራችን የተሟላ የማክሮ ኢኮኖሚ ማሻሻያ ማድረጓን ተከትሎ የተከለሰና የተለጠጠ እቅድ የታቀደ መሆኑና የገቢዎች ሚኒስቴርና ጉምሩክ ኮሚሽን ተቋማት ባከናወናቸው ተግባራት ከአሁን ቀደም በሀገሪቱ ታይቶ የማይታወቅ ገቢ መሰብሰቡን ሚኒስተሯ አክለው ተናግረዋል። በ2018 በጀት ዓመት ለመሰብሰብ የታቀደው 1.28 ትሪሊዮን ብር ለማሳካት የላቀ ትጋትና ኃላፊነትና መታመን እንደሚጠይቅ አጽንኦት ሰጥተው ተናግረዋል። መረጃው የገቢዎች ሚኒስቴር ነው። የቢዝነስና ምጣኔ ሀብት ዘገባዎቻችን ተጠናቀዋል። ስለተከታተላችሁ እናመሰግናለን።